ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሳህል መምህር አለማየሁ ዘውዴ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? በቅዱስ ቤቱ የሰበሰበን እስከዚህ ሰዓት ድረስ የጠበቀን የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደተባለው ምናልባት ለማታ መርሃ ግብር ራሳችሁን ልታዘጋጁ ስለሚገባ ከኔ ጋራ አጭር ጊዜ ነው የምንቆየው። ዛሬ እንግዲህ ድርብርብ በዓላትን እናከብራለን። የእመቤታችን የቅድስት ድንግል ማርያም የኪዳነ ምሕረት ወርሃዊ በዓል ነው። እንዲሁም ደግሞ የቅዱስ መስቀልን በዓልም የምናከብርበት ዋዜማ ላይ ስለደረስን እነዚህን ሁለት ነገሮች በአንድ ላይ የምንማርበት አጭር የትምህርት ጊዜ ነው የሚኖረን። ለዚህ መነሻ እንዲሆነን በኦሪት ዘፍጥረት ምዕራፍ 28 ቁጥር 11 ላይ፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 11 ላይ ረጅም መሰላል የሚል ቃል አለና ስለ መሰላል እንማማራለን። ቃሉ ወይም ታሪኩ እንደዚህ ነው። ያዕቆብ ከወንድሙ ከኤሳው ጋር ተጣላ። ያዕቆብ ከወንድሙ ከኤሳው ጋር ተጣላ። ከአንድ አባት ከአንድ እናት የሚወለዱ ሁለት ወንድማማቾች ተሳዳጅና አሳዳጅ ሆኑ። መቼም ታውቃላችሁ ሰይጣን አሁን እንኳንስ ምክንያት የሚሆኑ የዘር፣ የቀለም፣ የቋንቋ፣ የባህል፣ የሃይማኖት የመሳሰለ ልዩነት ሲያገኝ ይቅርና ምንም ልዩነት እንኳን ቢያጣ ወንድምን በወንድሙ ላይ አስነስቶ እንደሚያገዳድል ገና ከአቤልና ከቃየል ጀምሮ የምናውቀው ታሪካችን ነው። ምድር ላይ አሳዳጅነት የተጀመረው አንዱ ጎሳ ሌላውን ጎሳ በመጥላት ብቻ አይደለም። አንዱ ቋንቋ ሌላ ቋንቋ የሚናገረውን በመጥላት አይደለም። ከአንድ እናት ማህፀን የወጡት ኤሳው፣ ያዕቆብ፣ ኤሳው ወንድሙን ያዕቆብን ጠልቶ አሳዶታል። ከሀገሩ ከቤቱ እንዲወጣ አድርጎታል። ብዙ ጊዜም ለጦርነት ተሰልፈዋል። ይሄ ሰይጣን አሁን ብዙ የቤት ስራ በማያስፈልግበት ለሱ ምቹ ሁኔታ ባለበት ዓለም ላይና ጊዜ ላይ ይቅርና በዚያ ዘመን እንኳን ሕዝብ ሁሉ አንድ ቋንቋ ብቻ ይናገር በነበረበት ዘመን፣ ሕዝብ ሁሉ ከየት መጣ በማይባልበት ዘመን ወንድምን በወንድሙ ላይ አስነስቶ የመጀመሪያውን ጠብና ግድያ ምድር ላይ ያመጣው ብሔርና ብሔር አጋጭቶ አይደለም። ሃይማኖትን ከሌላ ሃይማኖት ጋር አጋጭቶ አይደለም። ወንድምን ከወንድሙ ጋር አጋጭቶ ነው። ያው ታውቁታላችሁ፣ ከቃየል ከአቤል የጀመረ ታሪክ አሁን ኤሳው ያዕቆብ ላይ ደረሰ። ከዚያም እያለ እኛ ዘመን ላይ ደርሷል። እናም ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ሀገር ሄደ። ይገርማል። ወንድሙ ያሳደደው ሰው አጎቱን ፍለጋ ሄደ። አንዳንድ ጊዜ መቼም የዚህ ዓለም ነገር የቅርቡን ጠልተን የሩቁን እንድንወድ የሚያደርግ ብዙ ነገር አለ። በጣም ብዙ ነገር። መቼም ከወንድም አጎት የሚቀርብ አይመስለኝም። አዳማዊ በሆነ ደማዊ በሆነ መንገድ ሲሰላ ማለት ነው። በአስተሳሰብ ግን ከእናትም ምናልባት ከአባትም ከወንድምም ሌሎች ሊቀርቡ ይችላሉ አንዳንዴ። ለማንኛውም ወንድሙ ያሳደደው ሰው ነው ያዕቆብ እና ወደ ሶርያ ሲሄድ ጊዜው መሸበት። ታውቃላችሁ፣ ብዙ ታሪኩ የተለመደ ይመስለኛል። ሲመሽ ወንድም ያሳደደው ሰው ሌላ ሰው ይቀበለኛል ብሎ ስላላሰበ መቼም አንዳንድ ጊዜ ሕሊና ይሰበራል፣ ይጎዳል። ወንድሙ ከእናት ከአባቱ ቤት አሳዶታል። ወንድሙ ጠላት ሆኖበት ተነስቶበታልና ሌላ የሩቅ መንገደኛ ነኝ ብሎ ሌላ ሰው ለመጠየቅ እንኳን ፈራ። ስለዚህ ሲመሽበት የመሸብኝ እንግዳ ነኝ ብሎ ሰዎችን ከመጠየቅ መንገድ ላይ አደረ። በዚያ በተኛበት ባንቀላፋበት ስፍራ ግን እግዚአብሔር አልተለየውምና እግዚአብሔር ድንቅ ነገር ገለጠለት። የዋህነቱን አይቶ ቅንነቱን አይቶ ወንድሙ እያሳደደው ለወንድሙ የሚጸልይ ብርቱ ሰው መሆኑን አየና እግዚአብሔር በእሱ ላይ ድንቅ ስራ ሰራ። ደክሞ ተርቦ ተጠምቶ ባንቀላፋበት መንገድ ላይ ከተንተራሳት ድንጋይ አንድ መሰላል ተተክሎ ከምድር እስከ ሰማይ ደርሶ ጫፉ ላይ ዙፋን ተዘርግቶበት አየ እና ሲነሳ ህልም ነው። ደግሞ የሚወጡ የሚወርዱ ነገሮች ይታዩታል፣ ሰው የሚመስሉ አካላት እዚያ መሰላል ላይ እና ዙፋን ተዘርግቶ የሚያስፈራ ግርማ ያለው ንጉስም እዚያ መሰላሉ ጫፍ ላይ ተቀምጧል። ይህንን ህልም ካየ በኋላ ተነስቶ ዛቲ ይእቲ ኆኅታ ለሰማይ፣ ይህች የሰማይ ደጅ ናት፣ ዝየ ይትሐነጽ ቤተ እግዚአብሔር፣ በዚህ እግዚአብሔር ቤት ይሰራል አለና ዘይት አፍስሶ ሄደ። ዛሬ ቅድስት ቤተ ክርስቲያን ስትሰራ ዝም ብሎ በደሳለኝ አይሰራም። ታውቃላችሁ፣ መጀመሪያ በሜሮን ይከብራል፣ በሊቃነ ጳጳሳት ጸሎት ማለት ነው። ንዋያተ ቅድሳትም እንዲሁ ከነጋዴ እንደመጡ ዝም ብለው አገልግሎት አይሰጡም። መንገደኛ ያየው ተራ ቅዠት ስላልሆነ የቤተ ክርስቲያን ሊቃውንት አባቶቻችን በመንፈስ ቅዱስ ተመርተው መንፈስ ቅዱስ ገልጦላቸው የያዕቆብን ሕልም በሁለት መንገድ ተርጉመውታል። ማለት ለዛሬ የሚበቃንን በትንሹ ላነሳው የፈለግኩት ማለት ነው። አንደኛ የያዕቆብ መሰላል ድንግል ማርያም ናት አሉ። የያዕቆብ መሰላል ማን ናት አሉ? ይሰማል አይደል? ድንግል ማርያም ማለት ኪዳነ ምሕረት ናት ማለት ነው። የያዕቆብ መሰላል ድንግል ማርያም ናት አሉ። እንደምታውቁት መሰላል ሁለት ስራ አለው፣ ሁለት አገልግሎት አለው። መውረጃ ነው፣ መውጫም ነው። መሰላል ሁለት ግብር ወይም ሁለት አገልግሎት ይሰጣል። መውጣትና መውረድ የሚቻለው በመሰላል ነው። ምንና ምን አልኳችሁ? ተናገሩ እንጂ። መውጣትና መውረድ። ወደ ላይ ለመውጣት መሰላል ያስፈልጋል፣ ለመውረድም መሰላሉ ያስፈልጋል። ክርስቲያኖች፣ መሰላል የማይፈልግ መለኮት እግዚአብሔር ወልድ ከሰማይ ወደ ምድር ለመምጣት ምንም መጓጓዝ የማያስፈልገው። በነገራችን ላይ ክርስቲያኖች፣ ኢየሱስ ክርስቶስ ወረደ ሲባል ዙፋኑን ትቶ የመጣ፣ ዙፋኑን ለቆ ወደዚህ ምድር የተገለጠ እንዳይመስላችሁ። ወረደ ማለት አምላክ ሰው ሆነ ማለት ነው። እስኪ አብራችሁ ይበሉ። ወረደ ማለት በሉ አምላክ ሰው ሆነ ማለት ነው። ይሄ እንግዲህ ብዙ ጊዜ እንድታውቁት ብለን ደጋግመን የምናስተምረው ትምህርት ነው። ወረደ ሲባል አንዳንድ ሰው ሰማዩን ለቆ ወደ ድንግል ማርያም የመጣ ይመስለው ይሆናል። እንደዚህ አይደለም። ወረደ ማለት አምላክ ሰው ሆነ ማለት ነው። አረገ ማለት ደግሞ፣ እስኪ እናንተ ንገሩ። አረገ ማለት ደግሞ፣ እስኪ አሁንም አብራችሁ ትላላችሁ እንዳትረሱት። አረገ ማለት ሰው አምላክ ሆነ ማለት ነው። እስኪ አረገ ማለት በሉ ሰው አምላክ ሆነ ማለት ነው። ወረደ ማለት ምን ማለት ነው አልኳችሁ? አቤት፣ አምላክ ሰው ሆነ ማለት ነው ወረደ ማለት። ከዚያ ውጪ ክርስቶስ አምላካችን ወደ ድንግል ማርያም መጥቶ ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ለቆት የሚመጣ ምንም አይነት ዙፋን የለም። ተሠገወ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከክብሩ ዙፋን ሳይወርድ ሰው ሆነ። ቅዱሳን መላእክትን የሚያስገርማቸውና ያስገረማቸው ይሄ ነው። በላይ በሰማይ ከአብ ከመንፈስ ቅዱስ ጋር ያዩታል። በታች በምድር ደግሞ በከብቶች በረት ተኝቶ በድንግል ማርያም እቅፍ ያዩታል። ይሄ በጣም ያስገርማቸውና ስብሐት ለእግዚአብሔር በሰማይ፣ በሰማይም በምድርም ለእግዚአብሔር ምስጋና ይሁን ያሉ በመገረም ያመሰገኑ ከዚህ ተነስተው ነው። ክርስቲያኖች፣ ለእግዚአብሔር መሰላል አያስፈልገውም ነበረ ለመውጣትም ለመውረድም። ግን ወዶ ፈቅዶ አንዲት መሰላል ፈለገ። ወደዚህ ምድር ለመምጣት እኛን ለመታረቅ አንዲት የእንጨትም የብረትም መሰላል ያይደለች፣ ከሐና ማኅፀን ከኢያቄም አብራክ የተገኘች ድንግል ማርያም የተባለች መሰላል ክርስቶስ እግዚአብሔር ፈለገ። ስለዚህ መሰላል ሁለት ስራ አለው ወይም ሁለት ግብር ይሰጣል፣ ሁለት አገልግሎት ይሰጣል ብለናል። የመጀመሪያው እንዲወርዱ ማድረግ ነው። ከላይ ከሰማይ ያለው እግዚአብሔር ወልድ በድንግል ማርያም በኩል ነው የወረደው። በድንግል ማርያም በኩል ነው ይህን ዓለም በምሕረት ዓይኑ ያየው። ስለዚህ ለቃል መውረድ ምክንያት የሆነች፣ ለእግዚአብሔር መውረድ ምክንያት የሆነች ድንግል ማርያም ናት ማለት ነው። መሰላሉ ድንግል ማርያም ናት። ሰው እንዲሆን ምክንያት የሆነችው። ከዚያ በፊት፣ ከድንግል ማርያም በፊት ያው እንደምታውቁት ብዙ ሴቶች አሉ። እግዚአብሔር ሰው የሆንባቸው ይሆን ዘንድ ግን እነሱን ለእናትነት አልመረጠም። በጣም ብዙ ደናግል አሉ በእስራኤል ቤተ መቅደስ፣ በጣም ብዙ። ነገር ግን እነዚያን ደናግል አልፈቀደም፣ እናቱ የሆኑ ዘንድ አልመረጠም። መሰላል ሆና ሰማይና ምድርን ታስታርቅ ዘንድ፣ እግዚአብሔር ሰው የሆንባት ዘንድ፣ ሰው አምላክ የሆንባት ዘንድ፣ ከላይ ያለው ወረደ ብለን ሰው መሆኑን፣ ከታች ያለው ሰው አረገ ብለን ሰው አምላክ መሆኑን የምንናገርባት መሰላል፣ ምስጢረ ተዋህዶ የተፈጸመባት መሰላል ድንግል ማርያም ናት። ስለዚህ እግዚአብሔር ወልድ ከሰማይ የወረደው በመሰላሏ በድንግል ማርያም ነው። ደግሞ አረገ ማለት ሰው አምላክ ሆነ ማለት ነው ብለናል። አረገ ማለት ምን ሆነ ማለት ነው ብለናል? ሰው አምላክ ሆነ ማለት ነው ብለናል። እንዲያ ከሆነ ክርስቲያኖች የኛን ስጋ ከኃጢአት ብቻ በቀር ነስቶ ባህሪው አድርጎ አካሉ አድርጎ መለኮት ወደ ሰማይ የወሰደው ማለት የባህሪ አምላክ ያደረገው፣ ፈጣሪ ያደረገው፣ በኪሩቤል ዙፋን ላይ ያስቀመጠው፣ ከፍ ከፍ ያደረገው በድንግል ማርያም እናትነት በኩል ነው። ድንግል ማርያም እግዚአብሔር ሰው ሆነባት፣ ወይም በሌላ በለመድነው አነጋገራችን አምላክ ሰው ሆነባት ማለት አምላክ ወረደባት፣ ደግሞም ሰው አምላክ ሆነባት፣ ወጣባት ማለት ነው። በኪሩቤል ዙፋን ላይ ተቀመጠባት ማለት ነው። ስለዚህ የሚገርማችሁ መስቀልና እመቤታችን ተመሳሳይ ናቸው። የማሕሌተ ጽጌ ደራሲ ይህንን ማርያምና መስቀል የሚለውን በፊደል ያመሳስለዋል። በፊደል መስቀል ስንት ፊደል ነው? አራት። ማርያም የሚለው ስንት ነው? አራት አይደለም? አያችሁ። ከዚያም ደግሞ ኪሩቤል የሚል ደግሞ ሌላ አራት ፊደል ያለው አለ። ኪሩቤል በሰማይ የእግዚአብሔር ዙፋን የሆኑ በአራት ፊደል የሚጠሩ ኪሩቤል የሚባሉ፣ ሱራፌል የሚባሉ ዙፋኑን ተሸካሚ ረቂቃን መላእክት አሉት። በምድር ደግሞ ማርያም የተባለች ምድራዊት ኪሩብ አለች። ምድራዊት ኪሩብ፣ ኪሩቤል ማለት ያው እናንተ አሁን እዚህ ውስጥ ኪሩቤል የሚል ስም የምታወጡ ሰዎች፣ የምትባሉ ሰዎች ትኖራላችሁ። በሁለት መንገድ ስህተት ነው። አንደኛ ደመቀ የሚባል ሰው ካለ ደመቀዎች እንደማለት ነው አንዱን ሰው። አበበ የሚባል ሰው ካለ አበበዎች እንደማለት ነው። ዳንኤል የሚባል ሰው ካለ ዳንኤሎች እንደማለት ነው። ኪሩቤል የብዙ ቅዱሳን መላእክት ስም ነው እና አንዱ ሰው ኪሩቤል ቢባል እንኳን ኪሩብ ነበር የሚባለው። ምን ነበር አልኳችሁ? ቢባል ማለት ነው። የሚጠራ ቢሆን ኖሮ ኪሩብ ነበር የሚባለው። ለማንኛውም ረቂቅ አካል ላላቸው፣ መንፈሳዊ አገልግሎት ብቻ ለሚሰጡ ለነሱ የተሰጠ ስም ነው። ስጋ ለለበሰ፣ መጽሐፍ ቅዱስ ሳያውቅ የመጽሐፍ ቅዱስ ስም ለተሸከመና ሁልጊዜ በተለየ በተለየ ሁኔታ ደግሞ ክርስቲያናዊ ሕይወት ለሌለው ሰው ይህን ስም መስጠት በጣም ከባድ ነው። ስም አፍኖ ተጭኖ የሚገል ቢሆን እንደዚህ ስም ከባድ ነገር የለም። እንደው ዘኪሩቤል ቢባል እንኳን ይሻላል። ምናልባት እንደው ታዲያ ምን ይባል ቢባል ማለት ነው፣ ችግር ብቻ አውርቼ እንዳልሄድ። ዘኪሩቤል ማለት ያው የቅዱሳኑ የኪሩቤሉ አገልጋይ ወዳጅ እንደማለት ሊሆን ስለሚችል ዘ የሚል ስም አስቀድሞ እንደዚያ ቢያንስ እንደዛ ይሻላል። ለማንኛውም ኪሩቤል በሰማይ ዙፋኑን ተሸክመው ይታያሉ። ለሁለተኛ ጊዜ ዙፋኑን ለእግዚአብሔር ዙፋኑ ሆና የታየችው ደግሞ ከኪሩቤል ጋር በአራት ፊደል የምትጠራዋ ማርያም በሚል ስም ምድራዊት ኪሩብ የሆነችው ድንግል ማርያም ናት። የእግዚአብሔር መሰላሉ ቃል የወረደባት ስጋ ወደ ላይ የወጣባት ምን ማለት ነው? ቃል ሰው የሆነባት ስጋ አምላክ የሆነባት መሰላል ድንግል ማርያም ናት። ምናልባት ለእናንተ ግልጥ እንዲሆን በለመድነው አነጋገር አምላክ፣ እስኪ አብራችሁ ይበሉ፣ ሰው የሆነባት፣ ሰው አምላክ የሆነባት መሰላል ድንግል ማርያም ናት። ቃል በሉ የወረደባት ስጋ ያረገባት መሰላል ኪዳነ ምሕረት ናት። ቃል ለወረደባት ስጋ ላረገባት መሰላል ድንግል ማርያም ክብር ምስጋና ለስሟ ይሁን፣ ምስጋና ይድረሳት። እግዚአብሔርን መሰላል ሆናለት። ለእግዚአብሔር መሰላል ሆና ሰማይና ምድር እንዲታረቅ፣ ሰውና እግዚአብሔር እንዲታረቅ፣ ምሕረት ከ5500 የባርነት ዘመን በኋላ ይቅርታ እንድናገኝ፣ እግዚአብሔር ሰው እንዲሆን፣ ሰው እግዚአብሔር እንዲሆን ምክንያት የሆነችው በእግዚአብሔር ዓይን የተመረጠችው ብቸኛዋ የምድራችን ሴት ድንግል ማርያም ብቻ ነበረች። አሁንም እሷ ናት። እሷ ሆና ብቻ ትቀጥላለች። ለዚች መሰላል ክብር ምስጋና ለእናታችን ለቅድስት ድንግል ማርያም ይሁንልን። ይህንን ካልኩ ይበቃኛል ነገረ ማርያም ላይ። ሁለተኛውና የዛሬው ዋዜማ በዓላችን ደግሞ መስቀል ነው። መስቀልም ልክ እንደ ኪሩቤል እንደ ድንግል ማርያም አራት ፊደሎች አሉት። የእግዚአብሔር ዙፋኑ ነው። ክርስቲያኖች፣ ዛሬ አንዳንዶቹ ባለማወቅ ለእንጨት እየዘመርን ይመስላቸዋል። መስቀል ኃይልነ ስንል የተሸከምነውን እንጨት ኃይል ብለን የምንጠራው እዚያ መስቀል ላይ ምን እንዳለ ሳያውቁ ዝም ብለን ለደረቀ እንጨት የምንዘምር ይመስላቸዋል። ለብረትና ለብር ወይም ደግሞ ለወርቅና ለአልማዝ መስቀሎች የምንዘምር ይመስላቸዋል። በጣም ትልቅ ስህተት ነው። እኛ ለመስቀሉ የምንዘምረው መስቀሉ ላይ ባለመስቀሉን ስለምናየው ነው። እስኪ አብራችሁ ይበሉ። እኛ በሉ ለመስቀሉ የምንዘምር መስቀሉ ላይ ባለመስቀሉን ስለምናየው ነው። ባለመስቀሉ ማን ነው? እስኪ ንገሩ። አቤት፣ ኢየሱስ ክርስቶስ አይደለም? አሁን አንዳንድ ይሄንን ዝማሬ የሚጠሉ ሰዎች ያሳዝኑኛል። እርግጠኛ ነኝ ወንዶች የሴት ጓደኞቻቸው የፍቅረኞቻቸው ፎቶ ጋለሪያቸው ውስጥ አለ። ወንዶች፣ ሴቶችም እንደዛው። ሌሎችም ልዩ ልዩ የቤተሰብ ፎቶ የስልካቸው ውስጥ ይኖራል። ምን ነው ሚስቶቻችሁ፣ ባሎቻችሁ፣ ቤተሰቦቻችሁ፣ እህት ወንድሞቻችሁ፣ ጓደኞቻችሁ በአካል እያሉ ይህንን ፎቶ መያዝ ምን አስፈለገ ብለን ብንጠራቸው ብንጠይቃቸው ሊሉት የሚመልሱት የተለመደ ነገር ነው። እንዴ ስለምንወዳቸው ማስታወሻችን ነው ሊሉን ይችላሉ። መቼስ እኛ ፎቶ ቤት ሄደን ፎቶ ስናሳጥብ አልበማችን ላይ ፎቶ ስናስቀምጥ ታውቃላችሁ፣ የሰርግ የምናምን ወዘተርፈ። ምንድን ነው ዓላማው? እኛ ያንን ያሳጠብነውን ፎቶ ወረቀቱን ሰውየው ነው፣ ልጅቷ ናት፣ እናታችን፣ አባታችን ብለን ነው እንዴ? እኛ እኮ በወረቀት የሚለካ የሚለወጥ ማንነት የለንም። በቀለም የሚለካ ምንነት የለንም። እኛ ወረቀቱ ላይ ያለውን ፎቶ አይደለም ባለ ፎቶውን ነው የምናስበው። ባለምኑን ነው እንጂ ሰውየውን ረስተን ፎቶውን እኮ አይደለም። እና እንደዚህ ነገር አለ እንዴ? ባለ ፎቶውን ትተን ፎቶውን ብቻ እንዴት ይሆናል? ይሄማ ዝሆን እነሆ እያሉት ፍለጋ ወይ ዝሆን አዳኝ ሞኝ ዝሆን አዳኝ ወጥቶ እና ዝሆን እያደንኩ ነበር የት አለ ብሎ ሲጠይቅ ይሄው እዚህ ብለው ይጠቁሙታል በጣታቸው ቅርብ እንደሆነ እያሳዩ፣ እስኪ ዱካውን አሳዩኝ ይላል። እንዴ አካሉን እያሳዩት ዱካውን እንዴት ሊፈልግ ይችላል? ይሄ ሞኝ ነው። ክርስቲያኖች፣ እኛ የክርስቶስ ዱካ ያረፈበት ደግሞም ዝሆን ብንለው እንኳን አብይ ነጌ ይባላል። ነጌ ማለት በግዕዝ ቋንቋ ዝሆን ማለት ነው። እሱ ደግሞ ሌላ ራሱን ችሎ ሌላ ታሪክ አለ በቤተ ክርስቲያናችን ትምህርት። ለማንኛውም ታላቁ ዝሆን አብይ ዝሆን ይባላል። እሱ ጎልማሳ እንደማለት ነው። እሱ የኢየሱስ ክርስቶስ ምሳሌ ነው እና የጌታችን የኢየሱስ ክርስቶስ የፍቅር ምልክት የሆነ ስጋውን ቆርሶበት ደሙን አፍስሶበት መለኮታዊ ፍቅሩን የገለጠበት የጌታችን የኢየሱስ ክርስቶስ መስቀል የሚያሳየን እንጨት መሆኑን አይደለም።
እንጨቱ ላይ የፈሰሰውን ደም ነው። መስቀሉ ላይ የተቆረሰውን ስጋ ነው። መስቀሉ ላይ የተከፈለውን አዳማዊ ሰዋዊ ዋጋ ነው ምናየው። አለመታደል ሆኖ ዛሬ የኖህ መርከብን ብዙዎቻችሁ በማህበራዊ ሚዲያ አይታችሁ ከሆነ ትልቅ መነጋገሪያ የሆነ የኖህ መርከብ አለ። የኖህ መርከብ እንግዲህ ከጠፋ ብዙ ጊዜ ሆኗል። እኛ ሀገር ስብርባሪው አሉ የሚሉ ሰዎች ብዙ ናቸው። ለማንኛውም አሁን ባለው ዘመን በጣም በጣም ብዙ ወጪ አውጥቶ ይህ ዓለም ያኔ እንስሳትና አራዊት ሰዎችም ጭምር ከሞት የዳኑባት መርከብ ይህች ናት ብለው ልክ በመጽሐፍ ቅዱስ እንደተጻፈው በራሳቸው ትውፊትም አንዳንድ ነገር ጨምረው ሀብታም ሀገሮች የኖህን መርከብ ለጉብኝት ሰርተውታል። በዚያ ላይ ምን ይመገቡ ምን ይጠጡ እንደነበረ የሚመገቡትን ምግብ ሳይቀር የእንስሳቱን መኖ ሳይቀር እዚያ መርከብ ውስጥ ለጉብኝት አብቅተውታል። ያቺ የኖህ መርከብ ቢድኑባትም ወደ ገነት የምታስገባ አልነበረችም። ለጊዜው ከስጋ ሞት የምታስጥል መርከብ ነበረች። የጌታችን የኢየሱስ ክርስቶስ መስቀል ግን ከነፍስም ከስጋ ሞት የዳንበት የድነት ምክንያት የሆነን መርከባችን ነው። ያቺ የኖህ መርከብ እዚህ ዓለም ላይ የፈሰሰውን ውሃ መሻገሪያ መዳኛ ነበረች። የክርስቶስ መስቀል ግን የገሃነምን ባህር የእሳትን ባህር የምንሻገርበት መርከባችን ነው። ይህንን መርከብ ስናስብ እኛ ትዝ የሚለን ደረቅ እንጨት አይደለም። እኛ ትዝ የሚለን እርጥብ እንጨት አይደለም። እኛ የምናስበው ብረቱን አይደለም። ወይም ደግሞ ካህናት አባቶቻችን የሚይዙትን ወርቅ የተቀባ ወይ ራሱ ወርቅ የሆነ ወይ የአልማዝ መስቀል አይደለም። ዋናው እዚያ ነገር ላይ የተከፈለው ዋጋ ነው። እዚያ ነገር ላይ የተቆረሰው ስጋ፣ እዚያ መስቀል ላይ የፈሰሰው ደም፣ እዚያ መስቀል ላይ የተከፈለው ዋጋ ነው የሚታየን። ስለዚህ ክርስቲያኖች እኛ አይናችን የያዕቆብ አይን ነው። እስኪ አብራችሁ ይበሉ፣ አይናችን በሉ የያዕቆብ አይን ነው። ያዕቆብ መሰላሉ ላይ ምን አየ ብያችሁ ነበር፣ የማትረሱ ከሆነ አቤት ቢያንስ ቢያንስ ሁለት ሶስት ነገር ተናግሬያለሁ። እኔ እንኳን የማስታውሰው የነገርኳችሁ ሶስት ነገር፣ አንደኛ መላእክት በመሰላሉ ሲወጡ ሲወርዱ አይቷል። ሁለተኛ ዙፋን ተዘርግቶ አይቷል። ኦሪት ዘፍጥረት ምዕራፍ 28 ቁጥር 11 ላይ ተመልከቱ። እስኪ አሁን ንገሩኝ ሁለቱን ምን ምን አልኳችሁ? መላእክት ሲወጡ ሲወርዱ አይቷል። ሁለተኛ ደግሞ ምን ሆኗል? ዙፋን ተዘርግቷል። ሶስተኛ የመጨረሻውን እስኪ ንገሩኝ። ረስታችሁታል። ምን ዛሬ ቅርጫ አለ እንዴ? ዛሬ ማቆየናችሁ። ነገ እኮ ይሄ የዘንድሮ በዓል ደግሞ ግምኛው አለባችሁ አይደል? ከአዲስ ዓመት ጀምሮ እናንተ ደግሞ ካርኒቫል ይመስል ስጋ ካልበላን ደስ አይልንም። እኛ እኮ መንፈሳዊ በዓል ነው። ለማንኛውም እሺ፣ የተዘረጋው ዙፋን ላይ ንጉሥ አይቷል ብያችሁ ነበር። ምን አይቷል? ዘፍጥረት ምዕራፍ 28 ቁጥር 11 ጀምራችሁ ተመልከቱ። መላእክት ሲወጡ ሲወርዱ አይቷል። ዙፋን ተዘርግቶ አይቷል። ዙፋኑ ደግሞ ባዶ አይደለም። የመሰላሉ ጫፍ ላይ የተዘረጋው ዙፋን ላይ ንጉሥ ተቀምጦ አይቷል። የኛ የክርስቲያኖች አይን እንደ ያዕቆብ ነው የምንለው። ዝም ብለን መሰላሉን ብቻውን አይደለም የምናየው። መሰላሉ የእንጨት ሊሆን ይችላል። መሰላሉ የብረት ሊሆን ይችላል። መሰላሉ የምንም ነገር ሊሆን ይችላል። እኛ መሰላሉ ከተሰራበት ነገር ቁም ነገር የለንም። መሰላሉ የእንጨትም ይሁን የብረት ጉዳያችን አይደለም፣ ምንም ይሁን። ነገር ግን እዚያ መሰላል ላይ ዙፋን ተዘርግቷል። እዚያ መሰላል ላይ ንጉሥ ተቀምጧል። ያ ንጉሥ ማን ነው? በመኃልየ መኃልይ ምዕራፍ 3 ቁጥር 11 ላይ ጸአት ረአያ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርዓሁ። እነሆ እናንተ የኢየሩሳሌም ቆነጃጅት እናቱ የደፋችለትን ዘውድ ደፍቶ ንጉሥ ሰሎሞንን ታዩት ዘንድ ኑ ውጡ። በልቡ የደስታ ቀን በሰርጉ ቀን ንጉሥ ሰሎሞንን ታዩት ዘንድ ኑ ውጡ። ምንድነው ይሄ የሚነግረን? በሰርጉ ቀን በልቡ የደስታ ቀን ንጉሥ ሰሎሞንን ታዩ ዘንድ ኑ ውጡ ማለት ሰሎሞን የተባለ ኢየሱስ ክርስቶስ ነው። ሰሎሞን የሰርግ ቀን የለውም። ለየትኛዋ ሴት ሰርግ ያደርጋል? ምናልባት ስለ ሰሎሞን ብዙ የምታውቁ ሰዎች ያው ይገባቸዋል። ሰርግ የሚባል ነገር ስለ ራሱም ሰርግ አልጻፈም ሲጀመር። ምንድነው ሰርግ ማለት? ክርስቲያኖች ጌታችን ኢየሱስ ክርስቶስ የተሰቀለበት ዕለተ ዓርብ የሰርግ ቀን ይባላል።
ጌታችን ኢየሱስ ክርስቶስ የተሰቀለበት ዕለተ ዓርብ የምን ቀን ይባላል አልኳችሁ? አቤት፣ አረ ጮክ ብላችሁ የሰርግ ቀን ይባላል። ምን ነው የሰርግ ቀን የተባለ ያላችሁ እንደሆነ የሰርግ ቀን ምግብና መጠጥ አለ አይደለም? ኢየሱስ ክርስቶስም ትልቅ ድግስ ደግሶ ሕዝቡን ያበላ ያጠጣ በሰርጉ ቀን ነው። ምንድነው ይሄ የሰርግ ቀን? ምን አበላ ያላችሁ እንደሆነ ራሱን አርዶ አወራርዶ ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ ብሎ ከሰማይ የወረደ መለኮታዊ በግ መሆኑን የገለጠው በዕለተ ዓርብ ነው። ዓለም እውነተኛውን እንጀራ በልቶ የዘላለም ሕይወት ያገኘው፣ እውነተኛውን የሕይወት መጠጥ ጠጥቶ የዘላለም ጸጋ ያገኘው በዕለተ ዓርብ ክርስቶስ አምላካችን ስጋውን ቆርሶ ደሙን ስላፈሰሰ ነው። የተወደዳችሁ ክርስቲያኖች፣ ዕለተ ዓርብ ጌታችን ኢየሱስ ክርስቶስ ንጉስነቱንም የገለጠበት ቀን ነው። ምንነቱን አልኳችሁ? የዚህ ዓለም ንጉሥ የምታውቁት ብዙ ሰራዊት አስከትሎ የተከበረ ልብስ ለብሶ በድሮ አጠራር ጃንተከል ምንድን ነው ይሄ አረድ አንቀጥቅጥ የሚባል ግምጃ አለ እና ይሄ በጣም የሚያስፈራ ለዓይን የሚበዘብዝ ትልቅ ልብስ ለብሰው ተጠሮ መቆም ይባላል። በቀኝና በግራ ጥቋቁር የሆኑ ወታደሮችን፣ አስፈሪ የሆኑ ወታደሮችን አስከትሎ መታየት ይሄ በጣም የተለመደ ትርኢት ነበረ። መድኃኒታችን ኢየሱስ ክርስቶስ ንግስናውን የገለጠው ግን ራቁቱን ተሰቅሎ ነው። ንጉስነቱን ያሳየ ምን ሆኖ አልኳችሁ? ራቁቱን ተሰቅሎ ነው። አጥንቱ እስኪታይ ተገርፎ ነው። ንግስናውን ያሳየ አይሁድ ለመዘባበቻ እንዲሆነን ብለው ከእሾህ ጉንጉን የተሰራ የእሾህ ዘውድ ደፍተውለት ነው። የምን ዘውድ አልኳችሁ? አቤት፣ የእሾህ ዘውድ ደፍተውለት ነው። ዛሬ ቅድስት ቤተ ክርስቲያናችን ይሄንን መስቀል ነው የምትፈልገው። የተደፋለትን የእሾህ ዘውድ፣ አጥንቱ እስኪታይ የተገረፈበትን መስቀል፣ ለሰው ልጆች የተከፈለውን ዋጋ እሱን ነው ከተቀበረበት ለማውጣት የተከፈለውን ዋጋ እያሰበች የምታከብረው ቅድስት ቤተ ክርስቲያን። ስለዚህ እኛ ዓይናችን ያዕቆብ ነው ያልነው ይህንን መስቀል ስናስብ ቀራንዮን ነው የምናየው። ቀራንዮ ማለት ደግሞ ኮረብታ አይደለም። ጌታችን ኢየሱስ ክርስቶስ እርቃኑን ተሰቅሎ የሚያደርጉትን አያውቁምና ምን በላቸው? አቤት፣ የይቅርታ መስቀልን ነው የምናስበው እንጂ ዝም ብሎ ተራ እንጨት አይደለም እያሰብን ያለ ነው። የንጉሥ ዙፋን የሆነ መስቀል ነው እያሰብን ያለ ነው። ስለዚህ ከምድር እስከ ሰማይ የተዘረጋ ይሄ መሰላል መስቀል ነው። እዚህ መሰላል ላይ ዙፋን ተዘርግቶ ንጉሥ እንደታየ ሁሉ እኛም መስቀሉን ዙፋን አድርጎ መስቀል ላይ የነገሰ፣ መስቀል ላይ ስጋውን ቆርሶ ደሙን አፍስሶ በፍቅር የነገሰ ክርስቶስ አምላካችንን እናይበታለን። ዓይናችን ያዕቆብ ነው ያለው። ለዚህ ነው ባዶ መሰላል አይደለም የሚታየን፣ ባዶ እንጨት አይደለም የሚታየን፣ ባዶ የተመሳቀለ መስቀል አይደለም የሚታየን። እዚያ መስቀል ላይ ፍቅር ይታየናል። እዚያ መስቀል ላይ ዋጋ ይታየናል። እዚያ መስቀል ላይ ክርስቶስ መለኮታዊ ፍቅሩን እንደገለጠ እናያለን። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ወዷልና የሚል ቃል አለ። እንዲሁ ወዷልና፣ እስኪ በሉት፣ እንዲሁ ምን ብሏልና? እንዲሁ ወዷልና ማለት ያለ ዋጋ ማለት ወደነው አይደለም የወደደን፣ ቀርበነው አይደለም የቀረበን፣ ከሰማይ የወረደልን እኛ ወደ ምድር ወደ ታች ወደ እንጦርጦስ የሚወርድ አስቸጋሪ ባህሪ ስለነበረን እሱ ከላይ ከሰማይ መጣ፣ ሰው ሆነልን፣ ሰው ሆነልን። ስለዚህ ይህንን ፍቅሩን ነው የምናይበት፣ የፍቅሩን መገለጫ ነው የምንመለከተው። ክርስቲያኖች፣ ውድ ስጦታ ምድር ላይ አለ ከተባለ መስቀል ነው። ምንም ሌላ ነገር አይደለም። መስቀል የፍቅር ምልክታችን ነው። የፍቅር ምልክታችን እየጠላ ነው የወደደን አምላክ እርቃኑን ተሰቅሎ ንግስናውን የገለጠበት ነው። ስለዚህ ያዕቆብ መሰላሉን ባየ ጊዜ ባዶ መሰላል አልተመለከተም። ዙፋን አይቷል፣ ንጉሥ አይቷል። እኛም ንጉሳችን ክርስቶስን ነው የምናየው መስቀል ላይ ለማለት ነው። አሁን ቤተ ክርስቲያን ውስጥ አንዳንድ ቅዳሴ የአትናቴዎስን ቅዳሴ ስታስቀድሱ ለሰንበት ይዘመራል። ለማን ይዘመራል አልኳችሁ? ለሰንበት። የአትናቴዎስ ቅዳሴ ለሰንበት ይዘምራል። ሰንበት ጆሮ የላትም። አንዳንድ የቤተ ክርስቲያን የመስቀሉ ጠላቶች እዩት። አንድ እንዲያውም የቤተ ክርስቲያን አባት የሆኑ አባትም ሲናገሩ ሰምቻ፣ መስቀል ጆሮ የለውም ለምን ለመስቀል ትዘምራላችሁ የሚሉ። አዎ መስቀል ጆሮ የለውም። ባለመስቀሉ ግን ጆሮን የፈጠረ ነው። ባለመስቀሉ ግን ምንን የፈጠረ ነው አልኳችሁ? አቤት፣ ጆሮን የፈጠረ አምላክ እዚያ መስቀል ላይ አለ።
ሰንበት ሲዘመርላት በቅዱስ አትናቴዎስ ሰንበት የሚዘመርላት ሰንበት ጆሮ አላት ተብሎ አይደለም። በሰንበት ድንቅ ስራ የሰራ ሰንበትን ሰንበት ላደረጋት አምላክ ነው ምስጋና የሚቀርበው። ስለዚህ የተወደዳችሁ ክርስቲያኖች እኛ ስንዘምር መስቀሉ ጆሮ አለው ይሰማናል ብለን አይደለም። ባለመስቀሉን ነው እያከበርን ነው ያለ ነው። ለባለመስቀሉ ነው እየዘመርን ያለ ነው። ለባለመስቀሉ ነው ክብር እየሰጠን ያለ ነው እንጂማ መቼስ ለኦርቶዶክስ ቤተክርስቲያን መስቀል ጆሮ አለው ብላ ትዘምራለች ብሎ ማን ሊያስተምራት ይችላል? ይሄ ስህተት አለ። በመጨረሻም እኛ ይሉናል። አሁን መጨረሻ ላይ ልነግራችሁ የምፈልገው እኛ ይላሉ የመስቀሉ ጠላቶች የተመለከተ የመጨረሻ ትምህርት ነው። ግን እየሰማችሁ ነው። እኛ ይላሉ የተሰቀለውን እንጂ የተሰቀለበትን አንፈልግም ይላሉ። እስኪ ለትምህርት ስለሆነ እስኪ ምን ይሉናል አልኳችሁ ብትሉት አትጎዱም። የተሰቀለውን እንጂ የተሰቀለበትን ምን አንልም አንፈልግም። እኛ ቢቀበርስ ምን አገባን ብለው አሁን እኛ የሰንበት ተማርት ልጆቻችሁ በኋላ መስቀል እንዴት መስቀሉ እንደተገኘ ሲያሳዩ ምን አገባን እኛ የተሰቀለውን እንጂ ማንን አንፈልግም፣ የተሰቀለበትን መስቀል አንፈልግም ይላሉ። እስኪ ለዚህ መቼም ብዙ ጊዜ አላባክንም፣ ብዙ ጥቅስም አላጠፋም። አንዲት logic ን መናገር ያስፈልጋል። በጣም ብዙ የመጽሐፍ ቅዱስ ሐሳቦች ስላሉ ማለት ነው። እናንተ ሬስቶራንት ውስጥ ገብታችሁ የምትፈልጉት ምግብ መጥቶላችሁ ማለት አስተናጋጁ ምግቡን ይዞ ሲመጣ ወይ በሳህን ወይ በትሪ ወይ በመሶብ ነው አይደለ? አይደለ? እኔ የፈለኩት ምግብ ነው፣ ትሪ ለምን አመጣህ ይባላል። አቤት ቡና ልትጠጡ ፈልጋችሁ አዘዛችሁ፣ ጥሩ ቡና። ቡናው የሚመጣ በምንድን ነው? አቤት እኔ ቡና ነው የምፈልገው ሲኒ ለምን አመጣሽ ብላችሁ ትጣላላችሁ? መቼ አየር ላይ አታመጣው ቡናውን ምን አድርጋ ልታመጣው ትችላለች ልጅቷ? አያችሁ ክርስቲያኖች፣ እኛ ውሃ የምንጠጣው በምንድን ነው? በብርጭቆ በመሳሰለ ነገር ውሃ ሊቀዳልን በሚችል ነገር አይደለም። አያችሁ ውሃ ፈልጎ ሰው እኔ ውሃውን እንጂ የምፈልገው ጠርሙሱን ብርጭቆውን አልፈልግም ይባላል። አያችሁት? ዓለም ላይ እንኳን ከምንፈልገው ነገር ጋር የማንፈልገው ነገር አብሮ ይመጣል። እኛ ቡናውን ነው የምንፈልገው፣ ቡና ስንጠጣ ሲኒውን አንጠጣው። እኛ አሁን ይሄ እኮ በጣም የህፃናት ሐሳብ ይመስላል፣ ግን በደንብ ስሙት። ግን የምንበላው እንጀራ ጋር የማንበላው አብሮ ትሪው ይመጣል። እኔ ለምን ትሪ እኔ እንጀራውን እንጂ ትሪውን አልፈልግም ይባላል። ጤነኛ የሆነ አይምሮ ይሄን ሊል አይችልም። በተመሳሳይ መልኩ ክርስቶስ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እኔ የሕይወት እንጀራ ነኝ ይላል። እኔ የምን እንጀራ ነኝ? አቤት። እዚያው ዮሐንስ ወንጌል ምዕራፍ 4 ላይ ደግሞ እኔ የሕይወት ውሃ ነኝ ይላል። እኔ የሕይወት ምንድን ነኝ አለ? የሕይወት ውሃ የተቀዳበት ጽዋ መጠጫው ምንድን ነው ያላችሁ እንደሆነ ክርስቶስ ቤት ውስጥ ባሉ ዋንጫዎች፣ ብርጭቆ፣ ጠርሙስ አልተቀዳም። የክርስቶስ የሕይወት ውሃ የተቀዳው በመስቀሉ ጽዋነት ነው። ክርስቶስ የሕይወት እንጀራ ነኝ ካለ የሕይወት እንጀራ ሆኖ የቀረበውና ዛሬም የሚቀርበው መስቀሉ ላይ ነው። መስቀሉ የሕይወት እንጀራ ክርስቶስ የቀረበበት መሶባችን ነው። መስቀሉ የሕይወት ውሃ የሆነ ክርስቶስ የተቀዳበት መጠጫ ጽዋችን ነው። ስለዚህ የሕይወት እንጀራ የሆነ ክርስቶስን ፈልጎ መስቀሉን መጥላት አይቻልም። የሕይወት ውሃ የሆነ ክርስቶስን ፈልጎ እኔ መጠጡን እንጂ መጠጫውን አልፈልግም አይባልም። አምላካችን እግዚአብሔር በዚህ ያዕቆብ ባየው መሰላል በመስቀል ማለት ነው ተባርከን ተቀድሰን በዚህ መስቀል ባህረ እሳትን እንድንሻገር ከመስቀሉ ረድኤት በረከት ይክፈለን። ሌላኛዋ መስቀልም ድንግል ማርያም ናትና፣ ሌላኛዋ መሰላል ድንግል ማርያም ናትና የእናታችን የቅድስት ድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን። ስብሐት ለእግዚአብሔር።